ኦርቶዶክሳዊት ቅድስት ቤተ ክርስቲያን በቀደሙ አባቶቻችን በቅዱስ እግዚአብሔር ጥበብ በምልአት የተሰራች የሕግ፣ የስርዓት፣ የታሪክ ባለቤት፣ የፍትህ፣ የጥበብ፣ የስነ ምግባር መሰረት ናት። ጥበበኛው ሰለሞን አባቶች የሰሩትን የቀድሞውን የድንበር ምልክት አታፍርስ በማለት እንደተናገረው ዛሬም እንደ ጥንቱ መሰረቷን አጽንታ ዘመኑን ዋጅታ እንድትቀጥል መንጋውን ይጠብቁ ያሰማሩ ዘንድ ስልጣን የተሰጣቸው የሃይማኖት አባቶች ወሳኝ ድርሻ አላቸው። ከእነዚህ የመንጋው ጠባቂና አሰማሪ የሰማያዊ ስልጣን ባለቤቶች በቀዳሚነት ያሉት አበው ሊቃነ ጳጳሳት ናቸው። በቅዱስ መጽሐፍ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ተብሎ እንደተጻፈ ለመንጋውና ለራሳቸው መጠንቀቅ የሚጠነቀቁ በብዙ ጥበብ የተሞሉ ብልሃት የተቸሩ ማስተዋል የተሰጣቸው ይሆኑ ዘንድ አብዝተው በጸሎት የበረቱ ናቸው። የሰሜን ሸዋ ሀገረ ስብከት ጥንት ከአባቶቻችን አንስቶ በርካታ የሃይማኖት መሪዎች የወጡበት የጠቢባን መፍለቂያ ስለመሆኑ በብዙ ተጽፏል። ዛሬም ልክ እንደ ጥንቱ ሁሉ ቅድስናን ከመሪነት ሊቅነትን ከትህትና አስተባብረው የያዙ የሀገር ብሎም የቅድስት ቤተ ክርስቲያን የቁርጥ ቀን ልጆችን እያፈራ ይገኛል። በዛሬ መርሃ ግብራችንም የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ ቀዳማዊ ወደ ሀገረ ስብከቱ ተመድቦ ከመጡ ሐምሌ 2009 ዓመተ ምህረት ጀምሮ በሀገረ ስብከቱ የተከናወኑ ዋና ዋና ተግባራትን እናነሳለን። አረጋዊው የጸሎት አባት ብፁዕ አቡነ ኤፍሬም የቀድሞ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ከበርካታ ስኬታማና አብነት የሆኑ የአገልግሎት ዘመናት በኋላ በሕመምና በእርግና ምክንያት እንደ ቀድሞ ለተግባራቸው መፋጠን ባስቸገራቸው ጊዜ እሳቸውን በመተካት ሀገረ ስብከታቸውን ተረክቦ ስራቸውን የሚያስቀጥልላቸው ሰው ስለማግኘት በብዙ ይጨነቁ ነበር። በዚህ የሚተካቸው ሰው የመፈለግ መሻታቸውም ብፁዕ አቡነ ቀሌምንጦስ ከሲመተ ጵጵስናቸው አስቀድሞ በሰሜን ሸዋ ሀገረ ስብከት ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን በአስተዳዳሪነት ሲያገለግሉ የነበሩ፣ ሀገረ ስብከቱንና ስራውን ጠንቅቀው የሚያውቁ ብርቱ ጸሎተኛ፣ ብልህ ስራ አዋቂ አባት መሆናቸውን በማወቃቸው ልባቸው ሞላ። ይህንን ሐሳባቸውንም ለቅዱስ ሲኖዶስ አቀረቡ። ቅዱስ ሲኖዶስም ፈቀደ፣ ተቀበላቸውም፣ ቃላቸውንም ፈጸመ።
መጀመሪያ በብፁዕ አባታችን ቅዱስ በሆኑ በአቡነ ኤፍሬም ላይ አድሮ ዕረፍተ ዘመናቸው ሊገታቸው ሲል ይህን ስራ የሚያስፈጽሙልኝ ልጄ ብፁዕ አቡነ ቀሌምንጦስ ነው በማለት ቅዱስ ሲኖዶስን አሳስቦ ብፁዕነታቸው ከሌላ ሀገረ ስብከት ወደዚህ ስፍራ እንዲመጡ አድርጓቸዋል። አባታችን እናስታውሳቸዋለን። አቡነ ኤፍሬም በጣም አቡነ ቀሌምንጦስን እግዚአብሔር አስቀድሞ ስላሳያቸው በጣም ይወዷቸው ነበረና ከኔ ቀጥሎ በመንበሬ ላይ የሚቀመጡት ብፁዕ አቡነ ቀሌምንጦስ በማለት ለአባቶች በመናገር አባቶችን ፈቃደኞች ሆነው እኚህን የመሰሉ አባት እዚህ እንዲቀመጡ አድርገዋል።
ብፁዕ አቡነ ቀሌምንጦስ ቀዳማዊ በአረጋዊው አባት ብፁዕ አቡነ ኤፍሬም ፍላጎት ወደ ሀገረ ስብከቱ ተመድበው ከመጡ ጀምሮ አስቀድሞ የተጀመሩ እንቅስቃሴዎችን በማስቀጠል የሀገረ ስብከቱን ልዩ ልዩ አደረጃጀቶች በማስተካከል አዳዲስ ዘመኑን የዋጁ መዋቅሮችን በመዘርጋት የሀብት አጠቃቀም በተገቢው መስመር እንዲመራ በማድረግ የስራ አካባቢን ምቹ የማድረግ ተግባራትን ከሀገረ ስብከቱ ሰራተኞች ጋር በአብሮነት በመሆን የስራቸው መጀመሪያ አድርገዋል። ሀገረ ስብከቱ በታቀደ እቅድ በጸደቀ በጀት እንዲመራ፣ የ5 ዓመት ስልታዊ እቅድ በምሁራን እንዲዘጋጅ፣ በጉባኤ ጸድቆ እንዲተገበር፣ በየጊዜው ክለሳና ማስተካከያ እንዲደረግበት አድርገዋል። ብፁዕነታቸው ዋና ዋና የቅድስት ቤተ ክርስቲያን የአገልግሎት ዘርፎች የሆኑትን ስብከተ ወንጌልን ማስፋፋት፣ ሰበካ ጉባኤን ማደራጀት፣ የአብነት ትምህርት ቤቶችን ማስፋፋትና ማጠናከር፣ ተተኪ የሚፈራባቸው የሰው ልጅ በእውቀት የሚለማባቸው የእውቀት አምባዎችን በመከታተልና በመደገፍ፣ ሰንበት ትምህርት ቤቶችን በማጠናከር ራስ አገዝ ልማትን ለማከናወን የሚያስችሉ የአሰራር ስልቶችን ተግባራዊ በማድረግ ውጤታማ ለመሆን ችለዋል። ስብከተ ወንጌልን በማስፋፋት ረገድ ከሀገረ ስብከት እስከ አጥቢያ ታላላቅ መምህራነ ወንጌልና ዘማሪያን የተጋበዙባቸው እጅግ በርካታ ቁጥር ያላቸው ምዕመናን የተሳተፉባቸው የስብከተ ወንጌል ጉባኤያት በአውደ ምሕረትና አጼ ዘርዓ ያዕቆብ አደባባይን ጨምሮ በተለያዩ ወረዳዎች የአደባባይ ጉባኤያትን በማካሄድ ወንጌልን ለተጠማ ሁሉ በማዳረስ ሃይማኖትን በምግባር እውቀትን በተግባር የመግለጥ ዘመን የማይሽረው ስራ በሀገረ ስብከቱ እንዲሰራ አድርገዋል። በተጨማሪም ስብከተ ወንጌልን በማዳረስ አኳያ ወጥና ቋሚ ስራን ለመስራት የሚያስችል ሁሉን አቀፍ የስብከተ ወንጌል ቤተሰብ ምስረታ በማድረግ ከሚመለከታቸው አካላት ጋር በመሆን መመሪያ በመስጠት አቅጣጫ በማመላከት ወደ ስራ እንዲገባ ጥረት አድርገዋል። የአጭርና የረጅም ጊዜ አቅም ማጎልበቻ ልዩ ልዩ ስልጠናዎች በሀገረ ስብከቱ እንዲሁም በገዳማትና አድባራት እንዲሰጡ አቅጣጫ በመስጠት ለተፈጻሚነቱ ክትትልና ድጋፍ አድርገዋል። ሰዎች በእውቀት የሚሰሩባቸው ለሀገርና ለቅድስት ቤተ ክርስቲያን ተተኪ ሊቃውንት፣ መምህራን፣ ጳጳሳት፣ የሀገር መሪዎች ጭምር በጥበብ የሚፈሩባቸው የአብነት ትምህርት ቤቶችን ከማስፋፋትና ከማጠናከር አንጻር በርካታ ተግባራት በሀገረ ስብከቱ የተከናወኑ ሲሆን ውጅባ አዳሪ ትምህርት ቤት አስቀድሞ የነበረውን ክፍተት በመሙላት ሀብቱ የቅድስት ቤተ ክርስቲያን እንዲሆን ከማድረግ ጀምሮ ተማሪዎች ገብተው የመማር ማስተማሩ ስራ በመደበኛነት እንዲጀመር አድርገዋል።
ወቀተሉ ፈላሴ ወይቤሉ ኢይሬኢ እግዚአብሔር ወኢየአምር አምላከ ያዕቆብ። ለብዉ አብድያን ሕዝብ አብድያንኬ ማእዜ ይጠቡ ዘተከላሁ ለሕዝብ ኢይሰምዕኑ ወዘፈጠራሁ ለዓይን ኢይሬኢኑ ዘይጌሥጾሙ ለአሕዛብ ኢይዛለፍኑ ዘይሜህሮሙ ለሰብእ ጥበበ።
በታላቋ ገዳም ደብረ ምጥማቅ ጻድቃኔ ቅድስት ማርያምና በጠባሴ ደብረ ሰላም መድኃኔዓለም ቤተክርስቲያን የአራቱ ጉባኤያት የመጽሐፍ ትርጓሜ ጉባኤ ቤት መምህራንን በመመደብ ሁኔታዎችን በማመቻቸት የመማር ማስተማሩ ስራ እንዲጀመር ተደርጓል። በሀገረ ስብከቱ ስር በሚገኙ አንጋፋና አዳዲስ የአብነት ጉባኤ ቤቶች ተገኝቶ ጉብኝት በማድረግ የተለያዩ በጎ አድራጊ አካላትን በማስተባበር ተማሪዎች በተሻለ የመማር ማስተማር ሂደት ትምህርታቸውን እንዲከታተሉ ጥረት አድርገዋል። በተማሪዎቹ መካከል በመገኘትም ብርታት፣ ድጋፍና አባታዊ ምክር ሰጥተዋል።
ቃል የምንጦ ቃል
የጉባኤ ቤት መምህራን ሰውን በእውቀት በማፍራት ሰማያዊ ተልዕኳቸው እንዲበረቱ የሚያደርግ ብርታት ሆነዋል።
የእውቀት ምንጭ የሚባለው ይሄ ነው። የሰው መፈጠሪያ፣ ሰዎች የሚሰሩበት፣ ሰው የሚፈጠሩበት ይሄ አሁን ያልነው ነባሩ ትምህርት ቤት የአብነት ትምህርት ቤት ማለት ነው። ሰው የሚበጅበት፣ ሰው የሚፈጠርበት ማለት ነው። ሰው እንግዲህ በተፈጥሮ እግዚአብሔር ፈጥሮታል፣ ከእናት ከአባት ተገኝቷል። ሁለተኛ ደግሞ በመምህራን ይፈጠራል። ሰው ከመምህራን ይሰራል ማለት ነው። መልካም ሰው ሆኖ አይምሮ ተስተካክሎ ተደላድሎ ተመቻችቶ ምቹ ሆኖ ይፈጠራል ማለት ነው። ይሄ ለወገን ደራሽ ማለት ነው። ለሀገር ለወገን በቂ ግንዛቤ መፍጠር የሚችል ኃይል አቅም የሚፈጥርና የሚፈጠርለት ማለት ነው።
መለኮት መሃ
ለዚህ ቤተክርስቲያን የሚተክመው እኛ ሁሉም ዛሬ ያለው ነገ አይኖርም ሁሉ እናንተ ግን ትኖራላችሁ፣ እየተመረቃችሁ ያላችሁ ይዞ መገኘት ብቻ ነው። ሁሉ የእናንተ መድረኩ የእናንተ ነው። ዛሬ እንዳየናችሁ ተግታችሁ በጉባኤ ላይ ስትማሩ እንዳየናችሁ ልክ እንደዚያው ተግታችሁ በቃ የችግር መፍትሄ ሰጪዎች እንድትሆኑ እንፈልጋለን። የችግር መፍትሄ ሰጪዎች። ችግር የሚወገደው በምንድን ነው? በምንድን ነው? በእውቀት።
ወከመ ጻድቃን
በዘመናዊ ትምህርት ረገድም ወደ ሀገረ ስብከቱ ሲመጡ የስራቸው መጀመሪያ ያደረጉት በደብረ ብርሃን ከተማ በቀድሞ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ ኤፍሬም ስም ትምህርት ቤት እንዲከፈት ማድረግ ነበር። ይህ ተግባርም በወረዳዎች ጭምር እንዲስፋፋ አድርገዋል። በተለይም በአቡነ ኤፍሬም ትምህርት ቤት ከሀገረ ስብከቱ ልዑካን ጋር በየጊዜው ከሕፃናት መካከል በመገኘት ትምህርት ቤቱን በመጎብኘት መምህራንና ሰራተኞችን የማበረታታት የማነቃቃት ስራ ሰርተዋል።
እንዴት አደራችሁ? ማን ፈጠራችሁ? ማን ፈጠራችሁ? እግዚአብሔር። ጎበዝ። ማን ፈጠራችሁ ሲባሉ ስላሴ ፈጠረ። ስላሴ።
ቅድስት ቤተ ክርስቲያን ዘመኑን ዋጅተው በእውቀት የሚያገለግሉ ምሁራን ይፈሩላት ዘንድ የሚያስችል በመጀመሪያው ኢትዮጵያዊ ሊቀ ጳጳስ ስም የተሰየመ ቅዱስ ባስልዮስ መንፈሳዊ ኮሌጅ በመክፈት የሰውን አእምሮ የማልማት ስራ ወደ ተግባር ለማስገባት የቅድመ ዝግጅት ስራ የተጠናቀቀ መሆኑ ብፁዕነታቸው ወደ ሀገረ ስብከቱ ከመጡ በኋላ ከተከናወኑ ተግባራት መካከል ከፍተኛው ተጠቃሽ ነው።
አልወተ
የሚዲያን ጥቅም አስቀድሞ በመረዳት አቡቀለምሲስ ሚዲያን ለሀገረ ስብከቱ በመመስረት አስቀድሞ በፌስቡክ፣ በቴሌግራም፣ በዩቲዩብ እና በመሳሰሉት ማህበራዊ ገጾች ኋላም ከኢኦቲሲ በየሳምንቱ የአንድ ሰዓት የአየር ሰዓት በመግዛት የቴሌቪዥን መርሃ ግብር ባለሙያና ማቴሪያል በማሟላት የሀገረ ስብከቱ እንቅስቃሴና በውስጡ ያለው ሀብት ለዓለም እንዲታይ አድርገዋል። ወጣቶችና ሕፃናት በሰንበት ትምህርት ቤቶች ተደራጅተው ሃይማኖትና እግዚአብሔርን መፍራትን ሕይወትና አገልግሎትን እንዲማሩ ሰንበት ትምህርት ቤቶችን የማጠናከር የማስፋፋት ስራ በብፁዕነታቸው ድጋፍና ክትትል ተተግብሯል።
ቃል የምንጦ ቃል
ቅድስት ቤተ ክርስቲያን በገንዘብ አቅም ከልመና ወጥታ ራሷን ትችል ዘንድ ከሀገረ ስብከት እስከ አጥቢያ አብያተ ክርስቲያናት ገዳማውያንና ካህናት የራስ አገዝ ልማት በሽመና፣ በከብት እርባታ፣ በእርሻ፣ በንብ ማነብና በመሳሰሉት የልማት ስራዎች እንዲሳተፉ ግንዛቤ በመፍጠር በማበረታታት በመደገፍ ውጤታማ ስራ ተሰርቷል።
መለኮት መሃ ቃል
ገዳማት፣ አድባራትና አብያተ ክርስቲያናት በተናጠልና በመቀናጀት በተለያዩ ቦታዎች ላይ ህንፃን በመገንባት የገቢ ምንጭ እንዲሆኑ የማድረግ ስራ በሰፊው እንዲሰራ ግንዛቤን ከማስጨበጥ ጀምሮ በቀድሞ የሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ኤፍሬም የተጀመሩትን የማስቀጠል ለፍጻሜም የማብቃት ስራን ሰርተዋል።
መለኮት መሃ
ለዚህም በአጼ ዘርዓ ያዕቆብ አደባባይ በሀገረ ስብከቱና በሶስት ገዳማት በአብሮነት የተገነባው ደብረ ብርሃን ጠባሴ በደብረ ምጥማቅ ጻድቃኔ ቅድስት ማርያም ገዳም የተገነባውና ለሚኩራ ክፍለ ከተማ የተመረቀው ህንፃ ተጠቃሽ ናቸው።
ገዳማተሁ ወከመ ጻድቃን
ያዘኑ፣ የተጨነቁ፣ የተቸገሩትን በመጠየቅ በመጎብኘትና በማጽናናት ረገድም በማረሚያ ቤት የሚገኙ የህግ ታራሚዎችን፣ በሆስፒታል የሚገኙ ታማሚዎችን፣ በሀበሻ አረጋውያንና የምስኪናን መርጃ ማዕከል የሚገኙ ተረጂዎችን በአካል በመገኘት ጉብኝት በማካሄድ አጽናንተዋል፣ መክረዋል፣ ባለሙያዎችን አበረታተዋል።
ኮከብ ጽዱል
በዓመታዊ ክብረ በዓላት ወቅት ብፁዕነታቸው ለአብነት ትምህርት ቤት ተማሪዎች፣ ሀበሻ አረጋውያን ማዕከልን ጨምሮ ለችግረኞች በቋሚነት የበዓል ማዋያ ድጋፍ እንዲሰጥ አድርገዋል።
ኮከብ
ከተለያዩ የሀገሪቱ ክፍል ተፈናቅለው በደብረ ብርሃንና አካባቢው ለሚገኙ ወገኖች የተለያዩ በጎ አድራጊዎችን በማስተባበርና በማሰባሰብ በተለያዩ ጊዜያት ድጋፍ እንዲያገኙ አድርገዋል።
ጽላሎተ እንብል
የእውቀት፣ የጥበብ፣ የሕግ፣ የስርዓት፣ የበርካታ ቅርስ ባለቤት የልማት ቀዳሚት ቅድስት ቤተ ክርስቲያን የሀገር በቀል ዕድሜ ጠገብ ዛፎችም መገኛ እንደመሆኗ ይህ ሀብቷ ለቀጣይ ትውልድ ይሻገር ዘንድ በዙሪያዋ ችግኞችን ከመትከል ረገድም አርአያ በመሆን ዘመን ተሻጋሪ ስራ እንዲሰራ አድርገዋል።
ቀሌምንጦ ሰአልወተ
ቅድስት ቤተ ክርስቲያን ልጆቿ ባሉበት ሁሉ ተደራሽ ትሆን ዘንድ የቤተ ክርስቲያን ማሰሪያና ጥምቀተ ባህርን ጨምሮ ልዩ ልዩ አገልግሎቶችና ልማቶችን ማከናወኛ አዳዲስ ቦታዎችን የመረከብና ነባር የቤተ ክርስቲያኒቱን ይዞታዎች ሕጋዊ የማድረግ ስራም በሰፊው ተሰርቷል።
አባ
በሀገረ ስብከቱ ስር በሚገኙ በተለያዩ ወረዳዎች ለበርካታ ጊዜያት በተሽከርካሪ፣ በእግር፣ በእንስሳት ጀርባም ጭምር በመጓጓዝ የተሰሩ የልማት ስራዎችን ጎብኝተዋል። አባታዊ ቡራኬ ምክርና የስራ መመሪያም ሰጥተዋል።
ለመምህር ምስጢረ መለኮት መሃ ቃልከ ቃለ መምህር
ለአብያተ ክርስቲያናት ግንባታና ለልዩ ልዩ የልማት ስራዎች የመሰረት ድንጋይ አስቀምጠዋል።
መለኮት መሃ ወከመ ጻድቃን እግር
በከተማ ካለችው እስከ ገጠሪቱ ቅድስት ቤተ ክርስቲያን በመገኘት ከመንፈስ ልጆቻቸው ጋር ክብረ በዓላትን በማክበር ወንጌል ሰብከዋል፣ መክረዋል፣ አጽናንተዋል። በየደረሱበትም ደማቅ አቀባበል ተደርጎላቸዋል።
ገዳማተሆ።
አሁን በታሪክ እንደነገራችሁን እንደሰማነው እንዳየነው የትናንቱ ታሪክ ትናንት ነበረ ማለት ነው። ዛሬ ደግሞ ሌላ ታሪክ ልንሰራ እየተነሳሳችሁበት የተዘጋጃችሁበት ሌላ የታሪክ ምዕራፍ የከፈታችሁበት ዕለት ነውና እንኳን ደስ አላችሁ ነው የምንላችሁ።
ዘደብረ ብርሃን ኮከብ
የመስቀል ደመራ፣ ከተራና ጥምቀት፣ ጸሎተ ሐሙስ፣ ስቅለትና ትንሣኤን ጨምሮ በአደባባይ የሚከበሩ በዓላትን ከምዕመናን መካከል በመገኘት ባርከው ቀድሰው አስተምረው አክብረዋል።
ዘደብረ ብርሃን ሰአልወተ እንብል
ነቢየ እግዚአብሔር ዳዊት አምላክነሰ ኃይልነ ወፀወንነ ይላል። ወረዳኢነ በጊዜ ምንዳቤነ፣ በመከራችን ጊዜ በችግራችን ጊዜ እግዚአብሔር አምላካችን ረዳታችን ነው። አምላካችን መጠጊያችን ነው፣ አምባችን ነው፣ መዳኛችን ነው፣ መሸሻ አምባችን ነው ይላል። ዑራኤል እንደጎበኛት ቅዱስ ሚካኤል ይህች መንዝን እንደዚሁ በክነፊሁ በክንፈ ረድኤቱ ይጠብቅልን ነው።
በብፁዕ አቡነ ኤፍሬም ተጀምረው በአባታዊ ቅብብሎች ለፍጻሜ የበቁ ግንባታዎችን አጠናቀው ሊቃነ ጳጳሳትና ሊቃውንተ ቤተ ክርስቲያን እንዲሁም በርካታ ምዕመናን በተገኙበት ለምረቃ አብቅተዋል።
አባ ቀል የምንጦ
የሚጠበቅባቸውን ትምህርት አጠናቀው ለተገኙ ብቁ የአብነት ትምህርት ቤት ተማሪዎች የዲቁና፣ ለዲያቆናት የቅስና፣ ለተገባቸው ምንኩስናና ቁምስና ስልጣነ ክህነት ደብረ ብርሃንና በተለያዩ ወረዳዎች ሰጥተዋል።
ምስጢረ መለኮት
በሀገረ ስብከቱ መልካም አስተዳደር እንዲሰፍንና ተግባራቱ የተቃኑ እንዲሆኑ በሳምንት 3 ቀን ሰኞ፣ ረቡዕና አርብ በሚደረገው የሀገረ ስብከቱ ሰራተኞች የጸሎት መርሃ ግብር ላይ እንዲሁም ልዩ ልዩ ጉባኤዎችና ውይይቶች ላይ በመገኘት ጸሎትን በመምራት አባታዊ ምክርና የስራ አቅጣጫ ሰጥተዋል።
ሰው መፍጠር ያስፈልጋል ማለት ነው። ከስር ሰው ማዘጋጀት ነው ማለት ሰው ነው የሚፈጠረው። መምህራን ሰው ፈጣሪ ናቸው። ቤተክርስቲያን የሆነ እድሏ ማለት ነው፣ ሀብቷ ይሄ ነው እና ይሄንን ጭምር ነው የማሳስባችሁ ማለት ነው። ሌላው ሊቃነ ካህናት በዚህ ትኩረት ሰጣችሁ እንዳንዱ ስራችን ማለት ነው። አሁን ቅድም ከተያዙት ዋና ዋና ነገሮች መጋቢ ሐዲስ ሲነግራችሁ ነበር። ዋና ዋና ነገሮች ከቤተክርስቲያን አስፈላጊ ነገሮች ከሚባሉት ዋና ዋና ነገሮች ስብከተ ወንጌል፣ የስብከተ ወንጌል፣ ከዚያ ደግሞ የሰበካ ጉባኤ አደረጃጀት፣ ከዚያ የጉባኤ ቤት መምህራን ጉዳይ፣ የአብነት ትምህርት ቤት ማለት ነው አጠቃላይ። ከዚያ ደግሞ ወጣቶች ሰንበት ትምህርት ቤቶችን ማዘጋጀት። እነዚህ ቤቶች የቤተክርስቲያን ተቋም ናቸው፣ ተቋማት ናቸው። እነዚህ ተቋማቱን ማጠናከር አለብን። እነዚህ ካልተጠናከሩ ያው ነፋስ ነው የሚገባ ማለት ነው። እነዚህ ማጠናከር አንድ እየሆንን ፍቅርን ይዘን ሰላም አብዝተን መመራት አለብን፣ መስራት አለብን ወገኖቼ።
ጽዱል።
በሀገረ ስብከቱ በተለያዩ አካባቢዎች በወቅታዊ ሀገራዊ ጉዳይ የተነሳ የተጎዱ ወገኖች መካከል በመገኘት መክረዋል፣ አጽናንተዋል። የተለያዩ በጎ አድራጊዎችን በማስተባበር ድጋፍ አድርገዋል።
ደግሞ ያሉትንም ክርስቲያኖች እንደዚሁ አካባቢ ሀገራችንን ሰላም አድርጎ ጽኑ ሰላም አድርጎ ክፉን አስወግዶ መልካሙን ነገር አምጥቶ ሁላችንም እዚህ አገልግሎት ለመስጠት ምእመናኑም ተሰባስበው ሁሉም በአንድነት ሁሉ አምልኮቱን እንዲቀጥል እግዚአብሔር ፈቃዱ ይሆንልን። እንግዲህ ለዛሬ ይህን ይመስላል። አሁን የነገርናችሁ ምእመናን ሁላችሁም የምታዳምጡት ማለት ነው። ይሄን የሰማችሁት ሁሉ መቼም እየተቸገርን እየሰራን እየተቸገርን እየሰራን እየሞትን እየተነሳን ነው። አንዱ አንዱን እየደገፈው ነው የሚሄደውና ሳንዘናጋ ችግር ነው ብለን ሳንዘናጋ እየተዋቀርን ወደፊት እየቀጠልን እንድንሄድ አሳስባችኋለሁ ነው ማለት ነው የምላችሁ። ሰው በሕይወቱ እስካለ ድረስ ችግሮች አሉበት። የግል ችግር አለ፣ የአካባቢ ችግር አለ፣ ሀገራዊ ጉዳይ ችግር አለ። እነዚህ ነገሮች ያው የሚያስታግሳቸው ፈጣሪ እግዚአብሔር ነው። ግን ያው መስዋዕትን እየተከፈሉ ነው። ክርስቲያኖች ሁልጊዜ ሰዎች ለመልካም ነገር ሲባል መስዋዕትነት ይከፈላል። መስዋዕትነት እየከፈሉ እያለፉ ትናንት የነበሩ ከትናንት የነበሩት ወገኖቻችን መስዋዕትነት የከፈሉበት ቤተክርስቲያንና ሀገር ነው ሁላችንም የያዝነው ማለት ነው ያለንበት።
በተለያዩ መንፈሳዊ አገልግሎቶች በሀገረ ስብከቱ ተጋብዘው በመንፈሳዊ ሁነቶችና ክብረ በዓላት ላይ የተገኙ ብፁዓን ሊቃነ ጳጳሳት እንዲሁም ሊቃውንተ ቤተ ክርስቲያን የሀገረ ስብከቱን ጥንካሬና ውጤታማነት የብፁዕነታቸውን የአመራር ጥበብ ደጋግመው ያነሳሉ።
ብፁዕ አባታችን አቡነ ቀለሜንጦስ ከእግራቸው ስር ቁጭ ብለን የሥራ መመሪያና አባታዊ ቡራኬ እየተቀበልን እጅግ በሳል፣ በቤተ ክርስቲያን አነጋገር ባለብሩህ አእምሮ ሊቀ ጳጳስ ከሚባሉት ዋናው፣ በዘመኑ አነጋገር ደግሞ እጅግ dynamic የሆነ የአመራር ጥበብ የተሰጣቸው ታላቅ አባታችን ናቸው።
ስራ ለመስራት ዋጋ ያስከፍላል፣ ግን በኋላ ደግሞ ፍሬውን እናጭዳለን ማለት ነው። አሁን በዚህ ሀገረ ስብከት እያየን ያለነው እንዲህ አይነት ፍሬ ባልታከቱ፣ ባልደከሙ፣ ተስፋ ባልቆረጡ ጠንካራ የሀገረ ስብከቱ ሊቀ ጳጳስና በስራቸው ባሉ ሰራተኞች የመጣ የስራ ፍሬ ስለሆነ አሁንም ደግሜ ክብርን ምስጋናን እንዲህ አይነት አባቶችን እንዲህ አይነት መንፈሳዊ ቅሪቶችን እግዚአብሔር ስለሰጠን ስሙ የተመሰገነ ይሁን።
ብፁዕ አባታችን የልማት አርበኛ ናቸው። እኔ ሀገረ ስብከቱን ስለማውቀው ልዩ ልዩ ልማት እየለማን ያለው እንዲሁ ደግሞ ከክቡር ስራ አስኪያጁ ጀምሮ ያሉት በሙሉ ለልማት እጅግ የቆሙ በመሆናቸው ገዳማቱን በዚህ መልክ እናያለን። በበኩሌ እኔ በጣም እጅግ ደስ ብሎኛል። ከዚህ የተማርነው ነገር አለ። ሌሎችም ገዳማቶቻችን ከልመና ወጥተው የሰው እጅን ከመጠበቅ ወጥተው ሌላም ከሚነግድባቸው ሁኔታ ውስጥ ወጥተው ራሳቸውን ከመርዳት አልፈው ሌላውን የሚረዱ የቅድስት ቤተክርስቲያን ዋና ተልእኮ ተደራሽ የሚያደርጉ እንዲሆኑ ትምህርት የወሰንበት ነውና እግዚአብሔር ይስጥልን።
በዚህ ቦታ ታሪክ የትናንትናው ታሪክ ሳይጠፋ ዛሬም ታሪክ በመስራት ላይ በሚገኝ ከተማና ሕዝብ መካከል ተገኝቼ ይህን በዓል በማክበሬ ትልቅ ልዩ ደስታ ይሰማኛል። ሌላ አካባቢ ትናንትና ከትናንት ወዲያ ታሪክ እንዲህ ሆኗል እየተባለ ይወራል። እዚህ ደግሞ ዛሬም ታሪክ እየፈለቀ ነው ያለው። ታሪክ እያደገ ነው ያለው። ታሪክ እየተተከለ ነው ያለው።
ብልሆች አባቶች ልጆቻቸውን ብልሆች አድርገው እነሱ እንኳን ባለፉ ሰዓት የማያልፍ ስራ ይሰራሉ። ዛሬ ሰሜን ሸዋ ሀገረ ስብከት ከሊቀ ጳጳሱ ጀምሮ የማያልፍ ስራ እየሰራ ነው። ትላንትና የነበሩት አባቶች አልፈዋል። ዛሬም የነበርነው እናልፋለን። ይሄ ታሪክ ግን ለትውልድ ይተላለፋል። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን።
በእነዚህ ዋና ዋናና ሌሎችም የታመኑ ውጤታማ የስራ እንቅስቃሴዎች የተነሳ ሰሜን ሸዋ ሀገረ ስብከት በብፁዕነታቸው ጥበብ የተላበሰ በሳል አመራር መመሪያቸውን ተቀብለው ያለአንዳች ማመንታት ተግባራዊ በሚያደርጉ ልጆቻቸው ያላሰለሰ ትጋት ሀገረ ስብከቱ ከሌሎች ሀገረ ስብከቶች ስብከተ ወንጌልን በማጠናከርና በማስፋፋት በልማት፣ በመልካም አስተዳደር እንዲሁም በመሳሰሉት ተግባራት ቀዳሚ እንዲሆን አድርገዋል። ብፁዕ አቡነ ቀሌምንጦስ ቀዳማዊ ወደ ሰሜን ሸዋ ሀገረ ስብከት ተዛውሮ ስራ ከጀመሩበት ዓመተ ምህረት ጀምሮ ላለፉት 7 ዓመታት በሀገረ ስብከቱ የተከናወኑ ዋና ዋና ተግባራትን ያነሳንበት መርሃ ግብራችንን በዚሁ ፈጸምን። ሰላም።